بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، أيها المستمعي الكرام، السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ፣ የአላህ ባሮች፣ በያላችሁበት የአላህ ሰላምና የአላህ እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እንገባለን። የዛሬው ትምህርት ቅራአቱል ቁርአን ነው የሚለው፣ አው አልኹሹዕ ዐንደ ቅራአቲል ቁርአን፣ ቁርአን መቅራት ማንበብና ቁርአን በምንቀራበት ጊዜም ደግሞ እንደዚሁ በፍርሃት አላህን የፈራን መቅራት እንዳለብን፣ እንደዚሁ ደግሞ ስርዓት አለው። ቁርአን ስንቀራ አደብ አለው። ያን አደብ ስርዓትን መጠበቅ እንዳለብን፣ እንደዚሁ ደግሞ ወልዐመሉ ቢማ ፊሂ፣ ቁርአን በሚያዘው ነገር መስራት እንዳለብን የሚያመላክቱ የሆኑ ትምህርቶችን ኢንሻአላህ እናቀርባለን። በመጀመሪያ አላህ ሱብሓነሁ ወተዓላ፣ ያው ቁርአን የአላህ ቃል ነው። አልቁርአን ሁወ ከላሙላሂ ተዓላ አልሙነዘል ዐላ ነቢይህ ሰለላሁ ዐለይሂ ወሰለም ቢዋሲጠቲ መለክ ጅብሪል፣ በጅብሪል አማካኝነት ወደ መልእክተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጣ የሆነ፣ ለእኛ መመሪያነት የመጣ የሆነ የአላህ ቃል ነው ቁርአን ማለት። ይህ ቁርአን በየጊዜው ሊነበብ ይገባል፣ ሊሰማም ይገባል፣ ሊሰራበትም ይገባል ማለት ነው። ብዙ ሰዎች አጅር የሚገኘው ቁርአንን በማንበብ ብቻ ይመስላቸዋል። ቁርአን በመስማት አጅር የሚገኝ አይመስላቸውም ብዙዎቹ ማለት ነው። ግን ቁርአን በመቅራቱም አጅር አለው፣ በመስራቱም በሱ በመስራቱም አጅር አለው፣ ቁርአን በመስማትም አጅር አለው። ለምሳሌ ዓብደላህ ብን መስዑድ፣ ፈዐን ዓብደላህ ብን መስዑድ ረዲየላሁ ዐንሁ ምንድን ነው ያለው? ቃለ ቃለ ሊየ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን አሉኝ አለ። ዓብደላህ ብን መስዑድ የቁርአን ተንታኝ ትልቅ ዓሊም ናቸው። ያው ታውቃላችሁ ሁላችሁ ማለት ነው። ሚን ባብ ተዝኪራ ነው ምነግራችሁ። ዓብደላህ ብን መስዑድ ምን ላሉ? ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እስኪ እቅራ ዐለየ፣ እስኪ በእኔ ላይ ቅራ አሉኝ አሉ። ምንን? ቁርአንን ማለት ነው። ፈቁልቱ ያ ረሱላላህ አቅረኡ ዐለይከ ወዐለይከ ኡንዚለ፣ ይህ ቁርአን በአንተ ላይ ወረደ ሲሆን እኔ እንዴት በአንተ ላይ እቀራለሁ አልኳቸው አለ። ቃለ ነዓም፣ አዎ ቅራ አሉኝ አለ። መስማት ፈልጌ ነው። የአላህን ቃል ሌላ ሰው ሲያነብ ሌላ ሰው ሲቀራ መስማት ፈልጌ ነው፣ ቅራ አሉኝ አሉ። ፈቀራእቱ ሱረተ ኒሳኢ ሐታ አተይቱ ዐላ ሃዚሂ ልአያ፣ ከዛ ኒሳን ጀምሬ እስከዚች አያት ድረስ አነበብኩ አለ። ፈከይፈ ኢዛ ጅእና ሚን ኩሊ ኡመትን ቢሸሂድን፣ ፈከይፈ ኢዛ ጅእና ሚን ኩሊ ኡመትን ቢሸሂድን ወጅእና ቢከ ዐላ ሃኡላኢ ሸሂዳ፣ ለእያንዳንዱ ኡመት መስካሪ አምጥተናል ወይም ልከናል፣ አንተ ደግሞ በዚች ኡመት ላይ መስካሪ ነህ የሚለውን ነገር እስኪደርስ ድረስ አነበብኩ አለ። ቃለ ሐስቡከ፣ አሁን ይበቃሃል ይበቃሃል አሉኝ አለ። ፈልተፈቱ ኢለይህ ፈኢዛ ዐይናሁ ተዝሩፋን፣ ልክ ቁርአኑ እንዳቆምኩኝ አለ ወደ እሳቸው ዞር ሲል አይናቸው እንባ ያፈሳል አለ። ረዋሁል ቡኻሪዩ፣ ይህን ሐዲስ ቡኻሪ ዘግቦታል ማለት ነው። አሁን ከዚህ ሐዲስ ምን እንማራለን? አንደኛ መስማት ራሱ ሱና እንደሆነ፣ አጅር እንደሚያስገኝ፣ ነቢዩ መስማት ፈልገው ነው ዓብደላህ ብን መስዑድን አንብብ ያሉት። ሁለተኛ ደግሞ ቁርአን በሚንቀራበት ጊዜ በኹሹዕ አላህን በመፍራት መስማትና ማልቀስ፣ መስማት ራሱ ስንቀራም እንደዚሁ ደግሞ ማልቀስ እንዳለብን፣ ስንሰማም ማልቀስ እንዳለብን። ነቢዩ ሰለላሁ ዐለይሂ ወሰለም ያለቀሱት እኮ ሰምተው ነው ያለቀሱት፣ ቀርተው አይደለም፣ እየቀሩ አልነበረም። ሌላ ሰው የቀራባቸው ነበረ። ያን ሰምተው እቺን ቦታ ሲደርስ ያ ሰው ዓብደላህ መስዑድ ማለት ነው ነቢዩ አቁም አሉት። አቆሞ ወደ እሳቸው ዞር ሲል ፈኢዛ ዐይናሁ ተዝሩፋን፣ አይናቸው እምባ ያፈሰሰ ነበር ማለት ነው። ስለዚህ ቁርአን መስማቱም አጅር አለው፣ መቅራቱም አጅር አለው። እንደዚሁ ደግሞ ማልቀስ ይኖርብናል ማለት ነው። ፈብኩ ፈኢን ለም ተብኩ ፈተባኩ፣ ነቢዩ ሰለላሁ ዐለይሂ ወሰለም አልቅሱ ብለዋል። ማልቀስ ደግሞ ካልቻላችሁ እንደ ማልቀስ ሁኑ፣ እንዳው ቀልባችሁ ይዘን የሚል አባባል አለ፣ የሚል የነቢዩ ትምህርት አለ ሰለዋቱላሂ ወሰላሙ ዐለይሂ። ስለዚህ ቁርአን በምንቀራበት ጊዜ ቅድም እንዳልኳችሁ አደቡን መጠበቅ የመጀመሪያው ስራችን ይሆናል። ከዛ አደብ ማለት ያው እንግዲህ መኻሪጀል ሑሩፍ ተጅዊድ የሚባለውን ማለት ነው። ኹሹዕ እንደዚሁ ያስፈልጋል። እንደዚሁ ቁርአን መቅራት ብቻ ሳይሆን ቁርአን በሚለው ደግሞ ማዕናውን ማወቅ ያስፈልጋል። ከዛ ደግሞ መስራት ያስፈልጋል። የቀራነውን ቁርአን ተግባራዊ ማድረግ ከኛ ይጠበቃል ማለት ነው። إخواني وأخواتي، هكذا كان حال النبي صلى الله عليه وسلم። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ነበሩ። عند قراءة القرآن وسماعه، وهو أعلم الناس بدقائقه وأفهمهم لمراميه وأكثرهم إدراكا لمعانيه، وقد غفر الله له ما تقدم من ذنبه وما تأخر، ومع ذلك فقد كان يصلي ولجوفه أزير كأزير المرجل من البكاء። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ነበሩ። በሚቀሩበትም ጊዜ በሚሰሙበትም ጊዜ ነቢዩ ከሁሉም ሰው በላይ ቁርአን ያወቁ የተረዱ ስለሆኑ፣ ማዕናውንም በደንብ ያወቁ ስለሆኑ፣ ነቢዩ ሰለላሁ ዐለይሂ ወሰለም ያለፈውንም ወንጀል መጪውንም ወንጀል አላህ የማራቸው ከመሆኑም ጋር ነቢዩ ሲሰግዱና ሲያሰግዱ ያለቅሱ ነበረ። ልክ ድስት እሳት ላይ ተቀምጦ እንደሚፍለቀለቀው ቁርአን በሚቀሩበት ጊዜ የእሳቸው ቀልብ ይፍለቀለቅ ነበረ። ያ ድምፅ ደግሞ ይሰማ ነበረ፣ ለሰጋጁ ከኋላ ላለ ሁሉ ይሰማ ነበረ ማለት ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ከሆኑ እኛስ ወደሚለው መምጣት አለብን። ዝም ብሎ ብቻ ቁርአን እንደ መጽሐፍ፣ እንደ ልብ ወለድ፣ እንደ መጽሔት፣ እንደ ጋዜጣ ማንበብ ሳይሆን ቁርአን በምንቀራበት ጊዜ ተወጁህ ያስፈልጋል። ማዕናው ምንድን ነው የሚለውን ነገር ባሕስ ማድረግ ያስፈልጋል። እንደዚሁ አላህን መፍራት የአላህ ቃል እንደሆነ በማስታወስ አላህን መፍራት ያስፈልጋል። እንደዚሁ አደቡን ደግሞ መጠበቅ ያስፈልጋል። ለምሳሌ ቁርአን አቋርጦ አንድ ሰው እየቀራ እያለ ወሬ እያደባለቀ መቅራት የለበትም፣ ከአደቡ ውስጥ ማለት ነው። አንዴ ከሰዎች ያወራል፣ አንዴ ይቀራል። ይሄ ቅራት አይባልም ይሄ ማለት ነው። እና ሌላው ተጅዊዱን መጠበቅ ነው። መኻሪጀል ሑሩፍ አልዓረቢያ መጠበቅ ያስፈልጋል ማለት ነው። ሌላው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? وقد حث النبي صلى الله عليه وسلم أصحابه على التخشع والتذلل والبكاء عند قراءة القرآن። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን በሚቀሩበት ጊዜ አላህን እየፈሩ፣ እየተናነሱ፣ እያለቀሱ መቅራት እንዳለባቸው ነቢዩ ሰለላሁ ዐለይሂ ወሰለም ነግሯቸዋል። ወረገበሁም ፊ ዛሊክ፣ በዚህም ደግሞ አላህ ነቢዩ ሰለላሁ ዐለይሂ ወሰለም ተስፋ ሰጥቷቸዋል ማለት ነው። አነሳስቷቸዋል፣ አነቃቅቷቸዋል ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈቃለ ዐይናኒ ላ ተመስሁመ ናሩ፣ ሁለት አይኖች እሳት አይነካቸውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ዐይኑን በከት ሚን ኸሽየቲላሂ ተዓላ ወዐይኑን ሰሂረት ፊ ሰቢልላህ፣ በአላህ መንገድ ላይ እንቅልፍ ፈታ ያደረች አይንና አላህን ፈርታ ያለቀሰች አይን እሳት አይነካቸውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በል በየነ አነ መን በካ ሚን ኸሽየቲላሂ ደኸለል ጀና። ከዛ ነቢዩ ሲያብራሩ ምን አሉ? ሲያብራሩ አላህን የአላህ ፍራቻ ያስለቀሰው ሰው፣ አላህን ፈርቶ ያለቀሰ፣ ማንም በሌለበት አላህን ፈርቶ ያለቀሰ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም ጀነት ገባ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በእርግጥ ጀነት ገባ አሉ። ፈዐን አቢ ሁረይራ ረዲየላሁ ዐንሁ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ የሊጁ ናረ ረጁሉን በካ ሚን ኸሽየቲላሂ ዐዘ ወጀል ሐታ የኡደ ለበኑ ፊ ደርዒ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንድ ሰው እሳትን ፈርቶ ላ አንድ ሰው አላህን ፈርቶ አያለቅስም አሉ፣ ወይም እሳት ውስጥ አይገባም አሉ። አላህን ፈርቶ ያለቀሰ ሰው እሳት ውስጥ አይገባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እሳት አታገኘውም አሉ። እስከ መቼ? ወተት ወደ ድርዑ እስኪገባ አሉ። ወተት ወደ ወጣበት ተመልሶ እስኪገባ ድረስ ይህ ሰው እሳት ውስጥ አይገባም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ምን ማለት ነው ይሄ? መቼም ቢሆን ወተት ወደ ወጣበት ቦታ ተመልሶ አይገባም። ስለዚህ ይህ ሰው አላህን ፈርቶ ያለቀሰ ከሆነ፣ ቁርአን የቀራ፣ ቁርአን እያስተነተነ፣ ማዕናውን እየፈለገ፣ አዳቡን ጠብቆ፣ ስርዓቱን ጠብቆ፣ አላህን ፈርቶ፣ ከዛም በቁርአን የሰራ ሚኖር ከሆነ ጀሃነም ወይም እሳት ውስጥ አይገባም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። وقد كان صحابة رسول الله صلى الله عليه وسلم يتلون كتاب الله ويتأثرون بآياته فتلين جلودهم። የአላህ ሰሓቦች፣ የነቢዩ ሰሓቦች ረዲየላሁ ዐንሁም፣ የነቢዩ የሰሃባ ባልደረቦች ሰሓቦቻቸው ሰለፉ ሳሊሂን ማለት ነው፣ የአላህን ኪታብ ያነቡ ነበረ። ከዛ በአንቀጾቹም ደግሞ ይነኩ ነበረ፣ ይመሰጡ ነበረ ማለት ነው። እና ቆዳቸው ይንቀጠቀጥ ነበረ፣ ቆዳቸው ይለዝብ ነበረ። ወተድመዑ ዑዩኑሁም፣ አይናቸው እምባ ያፈስ ነበረ። ወተክሸው ቁሉቡሁም፣ ቀልቦቻቸው አላህን ይፈሩ ነበረ። ፈየርፈዑነ አኩፈሁም ኢላ ረቢሂም ዳሪዒነ የስአሉነሁ ቀቡለ አልአዕማል፣ እጆቻቸውን ከፍ ያደረጉና ወደ ሰማይ አላህ እንዲቀበላቸውም አላህን ይማጸኑት ነበረ። ወየርጁነሁ፣ እሱን የሚከጅሉ ነበር አላህን ሱብሓነሁ ወተዓላ ማለት ነው። እና ከመጥፎ ከውርደትም እንዲጠብቃቸው አላህን ሱብሓነሁ ወተዓላ ይጠይቁት ነበረ። ወየተሸወቁነ ኢላ ማ ዐንደሁ ሚን ነዒም ልሙቂም፣ እንደዚሁ ደግሞ እሱ ዘንድ ያለውን ኒዕማ፣ ማይቋረጠውን ኒዕማ፣ ቋሚውን ኒዕማ፣ ለቋሚው ኒዕማ ሸውቅ ጉጉት ነበራቸው ማለት ነው። ሩዊየ አን አባ በክርን ረዲየላሁ ዐንሁ ካነ ኢብነተይ መስጅደን بفناء داره فكان يصلي فيه ويقرأ القرآن فيتقصف عليه نساء المشركين وأبناؤهم وهم يتعجبون منه وينظرون إليه። መስጊድ ነበር አጠገባቸው። እዛ መስጊድ በሚሰግዱበት ጊዜ አቡበክር ስዲቅ ረዲየላሁ ዐንሁ በጣም ስቅስቅ ይሉ ነበረ ማለት ነው። ሲያነቡት ቁርአኑን ስቅስቅ ይሉ ነበረ። በመስጊዱ ዙሪያ የሙሽሪክ ሴቶች ተሰብስበው ልጆቻቸውም ተሰብስበው ያዳምጧቸው ነበረ። ወሁም የተዓጀቡነ ሚንሁ፣ በጣም ይገረሙ ነበረ። ምንድን ነው? ወየንዙሩነ ኢለይህ፣ ወደ እሳቸው የሚመለከቱ ነበር ማለት ነው። ወካነ ረጁለን ቡካአን ላ የምሊኩ ድሙዐሁ ኢዛ ቀረአ አልቁርአን። አቡበክር ስዲቅ ረዲየላሁ ዐንሁ በጣም አልቃሻ ሰው ነበሩ። ለቅሷቸው እንባቸው መቆጣጠር ማይችሉ ሰው ነበሩ። በጣም ያለቅሱ ነበረ። በጣም ያለቅሱ ነበረ። እንዳው አንድ ጊዜ አይሻ ረዲየላሁ ዐንሃ ነቢዩ አሟቸው አቡበክር ስዲቅ ያሰግድ ብለው ሲያዙ ነቢዩ ሰለላሁ ዐለይሂ ወሰለም እሱ እኮ ማሰገድ አይችልም፣ ምክንያቱም በሚያሰግድበት ጊዜ በጣም ስለሚያለቅስ ሌላውንም ጀማዓ ይረብሻል። ስለዚህ ብላ ያለችበት አጋጣሚ አለ፣ አይሻ ማለት ነው። ወካነ ዑመር ብን ኸጣብ ረዲየላሁ ዐንሁ ዩሰሊ ቢናስ ፈበካ ፊ ቅራአቲሂ ሐታ ኢንቀጠዐት ቅራአቱሁ። እንደዚህ ዑመር ሰዎቹን እያሰገዱ ቁርአን እያነበቡ አለቀሱና ቅርአቱን አቋረጡ ማለት ነው። ወሱሚዐ ነሒቡሁ ሚን ወራኢ ሰላስ ሱፉፍን፣ ድምፃቸው ከሶስቱ ሰፍ ኋላ አልፎ ማለት ነው ይሰማ ነበረ። ከዛ ቅራታቸው ቀጥ አለ ማለት ነው። እያለቀሱ ቅራታቸው ቀጥ አለ። ወቀረአ ኢብኑ ዑመር፣ የዑመር ልጅ ቀሩ፣ አብደላህ ማለት ነው። አብዱላህ ኢብኑ ዑመር ማለት ነው። ወይሉን ሊልሙጠፊፊን ፈለማ አታ ዐላ ቀውሊሂ የውመ የቁሙ ናሱ ሊረቢል ዓለሚን የሚለው ሲደርሱ በካ ሐታ ኢንቀጣ አን ቅራአቲ ማ ባዕደሃ፣ ከዚህ ቀጥሎ ያለውን አየት ለመቅራት አልቻለም ማለት ነው። በቃ እያለቀሰ ተቋረጠ። ቅርአቱ ወይ ንባቡ ተቋረጠ ማለት ነው። እና ስለዚህ እነኚህ ሰለፉ ሳሊሒን እንደዚህ ከሆኑ እኛስ የሚለውን ነገር ማሰብ ያስፈልጋል ማለት ነው። እኛ ቁርአን በምንቀራበት ጊዜ ያለን ሁኔታ እንዴት ነው? እንዴት ነው ብንል የለም፣ በቃ ዝም ብሎ ብቻ ማንበብ ነው። አንድ ሰው እያነበበ የሆነ ወሬ የሆነ ሰው ቢያዋራው ከዛ ያን ለዛ ወሬ መልስ ለመስጠት ቀና ብሎ ወሬውን ከሰጠ በኋላ ከተናገረ በኋላ ሲመለስ ያቆሙበትን ቦታ እስከማያውቀው ድረስ ደርሰናል ማለት ነው። በቃ አያውቀውም፣ በቃ ቦታውን የት ነበር ያቆምኩት ብሎ ሰው ይደናበራል ማለት ነው። ስለዚህ ኢንሻአላህ ይሄ መሆን የለበትም። በአደብ በስርዓት መቅራት አለብን። በቁርአን መስራት አለብን። አላህን የፈራን ማንበብ አለብን እያልኩ የዛሬውን ደርስ ኢንሻአላህ እዚህ ያቆማለሁ። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።